2010 ጀምሮ ፋብሪካ ውስጥ ይሰራ የነበረ ሲሆን ደሞዜ አነስተኛ ነው በማለት ስራውን አቁሞ ወደ አዲስ አበባ በመምጣት መኖርን ጀመረ። በአዲስ አበባ ከተማም መኖር ከጀመረ በኋላ የተለያዩ ስራዎችን ሰርቷል። ነገር ግን በአዲስ አበባ መኖር እንዳሰበው ቀላል አልሆነለትም። ታዲያ ይህ ሰው በጉልበቱ ሰርቶ በላቡ አግኝቶ ከመኖር ይልቅ ሌላ ቀላል አማራጭን ፈለገ። በዚህ ቀን በአንድ ወዳጁ አማካኝነት ተጠቁሞ ከነበረው ከእርሱ በስራ ልምድ ጋር የሚመሳሰል ስራን እንዲቀጠር እድል ተመቻችቶለት የስራ ቃለ መጠይቅ አድርጎ ሲመለስ ቦታው ከቤቱ የራቀ በመሆኑ የሜትር ታክሲ አገልግሎትን ለመጠቀም ወሰነ። ወይዘሮ ዝናሽ የአንድ ልጅ እናት ስትሆን በ30ዎቹ መጀመሪያ ላይ የምትገኝ ናት። ዝናሽ በገበያ ልማት ወይም marketing የስራ ዘርፍ ውስጥ በግሏ የምትሰራ ሲሆን በትርፍ ጊዜዋ የግል መኪናዋን በሜትር ታክሲ ስርዓት ውስጥ በማስገባትና የትራንስፖርት አገልግሎት በመስጠት ተጨማሪ የገቢ ማግኛ መንገዷ ነው። ዝናሽ ለ7 ዓመት ያህል የቆየ ትዳር የነበራት ሲሆን የመጀመሪያ ልጇን ከወለደች በኋላ ከባለቤቷ ጋር በተለያዩ ምክንያቶች ግጭት በመፈጠሩ ግንኙነታቸው ተቋርጦ ዝናሽ ልጇን ለብቻዋ እያሳደገች ነው። ታዲያ በዚህ የሜትር ታክሲ አገልግሎት በቀን ውስጥ በርካታ ሰዎችን የምትተዋወቅ ሲሆን የተለየ የስራ እድልን ታገኝበታለች። መልካም ሀሳብ ያላቸውም ሰዎች በስራዋ ያግዟታል። ፍጹምና ዝናሽ በዚህ አጋጣሚ የተዋወቁ ሲሆን የነበራቸው የእርስ በርስ ተግባቦት ከትራንስፖርት አገልግሎት በዘለለ የስልክ አድራሻ ተለዋውጠው ይበልጥ ወዳጅነታቸውን እንዲያጠነክሩ አድርጓቸዋል። ፍጹም ዝናሽ ጠንካራ ሰራተኛ ስለመሆኗ፣ ልጇን ለማሳደግ የምትከፍለውን ዋጋና ያላትን ቀና አስተሳሰብ በግንኙነታቸው ተረድቷል። ታዲያ እርሱም የተለየ ክብርን ለማግኘት በማሰብ ስራ ያጣውን ማንነቱን ሳይሆን ቢሆን የሚመኘውን ከእርሱ ጋር ፍጹም ግንኙነት የሌለውን መንገድ መርጧል። ራሱንም ዶክተር ፍጹም አልጀብራ ብሎ ተዋወቃት። በስራውም በዘውዲቱ ሆስፒታል አዋላጅ እንዲሁም ባለው የትርፍ ሰዓት የተለያዩ ሁለት ሆስፒታሎች የሚሰራ ታታሪ የጤና ባለሙያ ማዕረግን ለራሱ አጎናጸፈ። ዝናሽ የተዋወቀችው ሰው መልካምና ጠንካራ ነው የሚለውን በልቧ ማሰላሰል ይዛለች። ወዳጅነታቸው እየጨመረ ሲመጣ በተደጋጋሚ መገናኘት ጀመሩ። ነዋሪነታቸው በአቃቂ ቃሊቲ ክፍለ ከተማ ወረዳ 6 ተቀራራቢ ስፍራ ላይ በመሆኑ ግንኙነታቸው ባደገ ቁጥር ዝናሽ ዶክተር ፍጹም ሰራበታለሁ ወዳለው ዘውዲቱ ሆስፒታል ታደርሰዋለች። ወዳጅነት አንደኛው ለሌላኛው ያለውን ጥሩ እይታ የሚጨምር ሲሆን ፍጹም በመካከላቸው ያለውን ግንኙነት ወደ ፍቅር ግንኙነት እንዲቀየር ጥያቄውን አቀረበ። አስቀድሞ በዝናሽ ዘንድ አመኔታ ለመፍጠር የራሱን ስራ የሰራ ሲሆን ዝናሽ ጥያቄውን ውድቅ አላደረገችም። ምክንያቱም ከአንድ ብርቱ ሁለት መድኃኒቱ ነውና ይህ ሰው ሸክሜን የሚጋራኝ፣ ድካሜን የሚያቀልና ቀጣይ የህይወት ጉዞዬን አብሮኝ ይጓዛል፣ ምቹ ረዳቴ ይሆናል በሚል መርጠዋለች። ፍጹም ከዚህ በኋላ ሌሎች ተጨማሪ ገንዘብ ያስገኛሉ ያላቸውን ሀሳቦች ማምጣቱን ቀጠለ። ዝናሽ የስራ ሀሳቡን ብትወደውም ጥድፊያውን ግን አልወደደችውም ነበር። ዝናሽና ዶክተር ፍጹም ከተዋወቁ በኋላ አብራት የምትኖረውን እናቷንና ልጇን አስተዋውቀዋለች። እርሷ ግን ከነገራት ሙያውና የስራ ታታሪነት በቀር ስለ ቤተሰቦቹም ሆነ ስላለፈው የግል ህይወቱ እንዲሁም የመኖሪያ አድራሻውን በትክክል አታውቅም። ፍጹም ግን ያሰበውን ነገር እውን ለማድረግ የተለያዩ መረጃዎችን በሙያዬ አውቃቸዋለሁ የሚላቸውን ልምዶች በመጨመር ያለውን የሕክምና ሙያ ተጠቅመው ክሊኒክ እንዲከፍቱና ለዚህም ከውጭ ሀገር የሕክምና እቃዎችን ማስመጣት ቀዳሚው ስራ እንደሆነ አሳመናት። ቀጣዩ ስራ በሚያውቃቸው አስመጪዎች በኩል ለማምጣት በአጠቃላይ 1.5 ሚሊዮን ብር እንደሚያስፈልግ ነገራት። እንደ ሰው ሸክምን የሚጋራና የተሻለ ሀሳብን የሚያቀርብ ሰው አይጠላምና ከሚያስፈልገው የገንዘብ መጠን ውስጥ ዝናሽ 500,000 ብር እንድታግዘው ቀሪውን ግን ራሱ ሞልቶ እቃውን እንደሚያመጣ አሳመናት። ዝናሽ በሀሳቡ እንደተስማማች ካረጋገጠ በኋላ ግን ሌላ ተጨማሪ ጊዜ ማባከን አልፈለገም። ነጋ ጠባ ወሬውም ስለዚሁ ጉዳይ ሆነ። ዝናሽም እቃው በአጭር ጊዜ ከመጣ ሆስፒታሉን መክፈት ቀላል እንደሆነ ስላመነች ቀጣይ ህይወቴ ከዚህ ሰው ጋር ያምርልኛል በማለት በስራ ያጠራቀመችውን ገንዘብ ሰጠችው። ከዚህ ቀደም ዝናሽና ፍጹም በተደጋጋሚ ስለ ስራቸውም ሆነ ስለ ህይወታቸው ለማውራት ይገናኙ ነበር። ፍጹም ገንዘቡን ከተቀበለ በኋላ ግን ክሊኒክ ለመክፈት የሚያስፈልገንን ፍቃድ እያወጣሁ ስራ በዝቶብኛል በሚል በሳምንት ውስጥ የሚገናኙበት ጊዜ እያጠረ መምጣቱን አስተውላለች። ነገር ግን ልትጫነው አልፈለገችም። እሱም የሕክምና ስራ ባህሪ ይህ ነው የሚባል ትርፍ ሰዓት የለውም በሚል ሰበብ መደርደሩን ቀጠለ። ከሳምንት አልፎ ወራትን የተሻገረው የዚህ ሰው ብቅ ጥልቅ ማለት ያልጣማት ዝናሽ እፈልግሃለሁ፣ መገናኘት አለብን ብላ ቀጠሮ አስያዘችው። እሱም በሀሳቧ ተስማምቶ የስልክ ንግግራቸውን ጨረሱ። ሰዓቱ ሲደርስም በተቀጣጠሩበት ቦታ የተገኘችው ዝናሽ ያልተዋጠላትንና ቅር ያላትን ነገር ለማዋየት ነበር። ነገሩ ግን እንዳሰበችው አልሆነም። ሀሳቧ ከሰው ጋር እንዳለ የቀጠረችው ሰውም ሳይመጣ ወደ ቤቷ ተመለሰች። ጉዳዩ አበሳጫት ዝናሽ ከዚህ በላይ ትዕግስቷን መቆጣጠርም ሆነ ነገሮችን መቻል ተገቢ አለመሆኑን በመረዳት በተደጋጋሚ ስልክ መደወል ያዘች። ከዚህ ቀን በኋላ ለስራ፣ ለወዳጅነት፣ ለህይወት አጋርነት የመረጠችው ይህ ሰው ወዳጅ አለመሆኑን ተገነዘበች። በድንገት ትውውቅ ባመነችው አካል ገንዘቧንና እምነቷን እንደተበላች አወቀች። ነገር ግን ዝናሽ ተስፋ አልቆረጠችም። ምክንያቱም ሙያውንና የሚሰራበትን ሆስፒታል ታውቃለችና ይህ ገንዘቧን የምታስመልስበት ቦታ እንደሆነ በማሰብ ወደ ዘውዲቱ ሆስፒታል አቀናች። በሆስፒታሉ የአዋላጅ ክፍል የተባለው ዶክተር ፍጹም አልጀብራን አውቀዋለሁ የሚል አልተገኘም። ጉዳዩ ከባድ መሆኑን የተረዳችው ዝናሽ ጉዳዩን ለፖሊስ አመለከተች። የማይገባውን ጥቅም ለማግኘት የተጠቀመው ስልታዊ ሐሰተኛ ማንነት ግን ይህንን ሰው ለማግኘት ተጨማሪ ፍለጋዎችን ማድረግ ይጠይቅ ነበር። ይህ የጀመረው በሰው ዘንድ መታመንን በመፍጠር የሚያደርገው የማታለል ስራ በጣም ቀላል፣ ድካም የሌለው ሆኖ ያገኘው ሌላ አማራጭ መፈለጉን ቀጠለ። ለስራው እንደ ሽፋን የሚጠቀመው ደግሞ አንድም ቅርበትን፣ ወዳጅነትን፣ የራሱን ማንነት ከፍ በማድረግ ያልሆነውን ሆኛለሁ በማለት በዚህም በትውውቅ ከሰዎች ጋር ሆን ብሎ ግንኙነትን መፍጠርን ነው። ሌላኛው መንገድ የሰዎችን ፍላጎት በማጤን አብዝተው የሚፈልጉትንና አንገብጋቢ የሆነውን የቤት ጥያቄ እፈታላችኋለሁ በሚል መቅረብ ጀመረ። አስቀድሞ ወዳጅ መስሎ በመቅረብና ተአማኒነቱን ከፍ በማድረግ አንድ ጊዜ ሐኪም እንደሆነና ተደራጅተው በማህበር መሬት ለመውሰድ እየተዘጋጀ እንደሆነና ሰው ስለጎደለው ቅድመ ክፍያ ከፍለው እንዲገቡ ያደርጋል። ሌሎች ሰዎችን እንዲሁ ለስራ ኃላፊዎች ቅርበት አለኝ፣ ባለስልጣናትን አውቃቸዋለሁ፣ በለሚ ኩራ ክፍለ ከተማ ቦሌ ቡልቡላ ላይ ቤት አሰጣችኋለሁ በማለት እንደ ቅድመ ክፍያ በተለያየ ጊዜ ገንዘብ ሲቀበል ቆይቷል። በመሆኑ ከግል ተበዳይ ወይዘሮ ዝናሽ ላይ ማታለል ከፈጸመ በኋላ ለአንድ ዓመት ያህል ይህንን ተግባራት በመፈጸምና አሳምኖ ገንዘብ ከተቀበለ በኋላ ስልኩንና አድራሻውን አጥፍቶ በመሰወር ተደጋጋሚ ክስ ቀርቦበታል። ተከሳሽ የማይገባውን ብልጽግና ለማግኘት በማሰብ ራሱን ሐኪም ነኝ በማለትና ከተለያዩ ባለስልጣናት ወይም የስራ ኃላፊዎች ጋር ግንኙነት አለኝ፣ መሬት አሰጣችኋለሁ በማለት ከሰዎች ጋር ያለውን ቅርበት ተጠቅሞ ለማሳመን በመሞከር ባደረገው የማታለል ተግባር በተለያየ ጊዜ በሰራው ወንጀል በ7 የተለያዩ ክሶች ተከሷል።
19 2014 ዓ.ም በአቃቂ ቃሊቲ ክፍለ ከተማ ወረዳ 6 ልዩ ስሙ ዘንባባ ተብሎ የሚጠራ ቦታ ላይ የግል ተበዳይ ዝናሽ አበራን ዶክተር ሳይሆን ነኝ ብሎ ማንነቱን በመደበቅ ዘውዲቱ ሆስፒታል አዋላጅ ነኝ በማለት በትርፍ ጊዜው ለገሃር ሆስፒታልና የአፍሪካ የሕክምና ማዕከል እንደሚሰራ በመግለጽ ከተዋወቃት በኋላ በተደጋጋሚ በራይድ ወይም የሜትር ታክሲ አገልግሎት ዘውዲቱ ሆስፒታል እንድታደርሰው በማድረግ ዶክተር ስለሆንክ የስራ ፍቃድ ወይም የሙያ ፍቃድ አለኝ በማለት ፍቃድ እናውጣና ክሊኒክ እንክፈት በሚል የሕክምና ዕቃ ለማምጣት 1.5 ሚሊዮን ብር ስለሚያስፈልግ ተበዳይ 500 ሺህ ብር ስጭኝና እኔ የቀረውን እሞላለሁ ብሎ በማታለል 500 ሺህ ብር በመቀበል። ሁለተኛ ክስ ነሐሴ 1 2014 ዓ.ም ተከሳሽ ቦታ ወይም መሬት አሰጥሃለሁ፣ የተለያዩ ባለስልጣናትን አውቃለሁ፣ ቡልቡላና ኮዬ ፈጬ መሃል ቦታ ላሰጣችሁ በማለት ቅድመ ክፍያ መክፈል አለባችሁ ብሎ 31 ሺህ ብር ተቀብሎ በመሰወር። ሶስተኛ ክስ በ1996 ዓ.ም የወጣውን የኢፌዴሪ ወንጀል ሕግ አንቀጽ 692 ህዝባር 1 ስር የተመለከተውን ሕግ በመተላለፍ ነሐሴ 2014 ዓ.ም የግል ተበዳይ ርብቃ ታመነን በአደይ አበባ ከረፋዱ 3 ሰዓት ተኩል ላይ ቀጥሮ ትርፍ መሬት ላሰጥሽ በሚል 50 ሺህ ብር ተቀብሎ ቦታው ይሰጣል ጠብቂ ብሎ በመሰወር። አራተኛ ክስ መስከረም 21 ቀን 2015 ዓ.ም አዲስ ከተማ ክፍለ ከተማ ወረዳ 3 በአንድ ተቋም ስራ አስኪያጅ የሆኑ የግል ተበዳይ አበራ ድሪባን ለሚኩራ ክፍለ ከተማ ቦሌ ቡልቡላ ቤት ለመውሰድ ተደራጅተናል። 99 ሰዎች ሆነን አንድ ሰው ቀርቷል። የሚሰጠው ቦታም ይህ ነው ብሎ ያዘጋጀውን ፎቶ በማሳየት ላስገባ 12 ሺህ ብር ቅድመ ክፍያ ክፈል በማለት ገንዘቡን ከተቀበለ በኋላ ጠብቅ በማለት በመሰወር ተከሳሽ በዚሁ ወር መሐመድ ሰኢድ የተባለ ተበዳይን የማውቃቸው ባለስልጣናት አሉ ቤት ላሰጥህ በማለት 50 ሺህ ብር በመቀበል እንዲሁም ከተከሰሰበት የማታለል ወንጀል ሰባተኛ የክስ ዝርዝር እንዲሁ የግል ተበዳይን በቂርቆስ ክፍለ ከተማ ነዋሪ የሆነ በማታለል 25 ሺህ ብር ተቀብሎ በመሰወር በሚል አቃቢ ሕግ የከሰሰበት ነው። አቃቢ ሕግ ተከሳሽን ፍርድ ቤት ላቀረበበት ያልተገባ ብልጽግና ለማግኘት በሚል ሰባት የሰው ምስክሮችን ያጠናከረ ሲሆን ተበዳዮች በመታለል ተዘርፈናል ያሉትን የገንዘብ መጠን ወደ ባንክ አካውንቱ መግባቱ ከተለያዩ ባንኮች ባገኘው መረጃ 837 ሺህ ብር ከተለያዩ ሰዎች መቀበሉን ሊያረጋግጥ ችሏል። በተጨማሪ ተጠርጣሪው በዘውዲቱ ሆስፒታል እንዲሁም እሰራባቸዋለሁ ባላቸው ሁለት የተለያዩ ሆስፒታሎች ሰራተኛ አለመሆኑን የሚያረጋግጥ ማስረጃ ከተቋማቱ አግኝቷል። ይህንንም የተከሳሽ የእምነት ቃል በማያያዝ ለፍርድ ቤት አቅርቧል። ተከሳሽ ፍጹም አልጀብራ በተከሰሰበት ሰው ማታለል ወንጀል ጉዳይ በክርክር ላይ የነበረና በፌዴራል ከፍተኛ ፍርድ ቤት የልደታ ምድብ ችሎት በቀን 26/2/2017 ዓ.ም ፍርድ ቤቱ ክስና ማስረጃ አገናዝቦ በሰጠው ውሳኔ 8 ዓመት ጽኑ እስራትና 2000 ብር ይቀጣ በማለት ወስኗል።